ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ በምሳ ሰዓቱ የስፖርት የመረጃ ሰዓታችን ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። ከእነዚህ መካከል ትልልቆቹ የአውሮፓ ክለቦች አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ማንቸስተር ሲቲ፣ ባርሴሎና፣ ሪያል ማድሪድ፣ ሌሎችም ትልልቅ ክለቦችን የተመለከቱ የዝውውር ጉዳዮችን ዛሬ ከጠዋት ጀምሮ የሰማናቸውን ትልልቆቹን ሚዲያዎችን የተመለከቱ ስፖርታዊ ጉዳዮችን ወደ እናንተ እናደርሳለን። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር አብራችሁ ቆዩ። ፉአድ ባህሩ ፕሮግራሙን እየመራው ቆይታን አደርጋለሁ። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። አብራችሁኝ ከኛ ጋር ቆዩ። አርሰናሎች እንግሊዛዊውን አማካይ የማግኘት እድል እንዳላቸው እየተገለጸ ነው። እንግሊዛዊው international በክረምቱ ወደ ኤምሬትስ የመዘዋወር ፍላጎት እንዳለው እየተነገረ በመሆኑ አርሰናል የክሪስታል ፓላሱን አማካይ ኤቤሬቺ ኢዜን ለማስፈረም ከፍተኛ ድጋፍ እንዳለው ነው የሚገለጸው። በተለይ አሁን ላይ እያስፈረማቸው የሚገኙ ተጫዋቾች ያሉ ቪክተር ዮኬሬሽ እንዲሁ ደግሞ ሌላኛው የተከላካይ ስፍራ ተጫዋች የሆነው ሞስኩዌራንም ካስፈረሙ በኋላ ሙሉ ትኩረታቸውን ወደ ኤቤሬቺ ኢዜ እንደሚያደርጉ ይጠበቃል አርሰናሎችና አሁንም አርሰናሎች ይህንን ተጫዋች የማግኘት እድላቸው ከፍ ያለ እንደሆነ ነው የሚገለጸው። በተለይ ደግሞ ፉትቦል ኢንሳይደር የተባለው የመረጃ ምንጭ እንደዘገበው ከሆነ የ27 ዓመቱ የፕሪሚየር ሊጉና የክሪስታል ፓላሱ ኮከብ የሆነው አማካይ የሚኬል አርቴታ ቡድንን ለመቀላቀል ተጫዋቹ ፍላጎት እንዳለው ይነገራል። ከዚህ በፊት በእርግጥ በአርሰናል አካዳሚ ቤት ውስጥ አሳልፎ የነበረ ተጫዋች እንደነበር ይታወሳል። ከአርሰናል ሲወጣም በጣም አዝኖ እንደነበርና አንድ ቀን በትልቅ ደረጃ ወደዚህ ቡድን ተመልሶ እንደሚመጣም ጭምር ተጫዋቹ ያምን ነበርና ያንን ነገር የማሳካት ፍላጎት አለው። በቻምፒየንስ ሊግ መጫወትንም ይፈልጋል። ስለዚህ ይህንን እድል በቶሎ መጠቀም እንደሚፈልግ ነው ኤቤሬቺ ኢዜን በተመለከተ የሚሰሙ መረጃዎች እየወጡ የሚገኙት። በተለይ እንግዲህ ይህ ተጫዋች ወደ ክሪስታል ፓላስ የመጣው በ2020 ከኩዊንስ ፓርክ ሬንጀርስ እንደነበር እናስታውሳለን እና ከዛ ከመጣ በኋላ ለክሪስታል ፓላስ እንግዲህ ድንቅ ብቃቱን ማሳየት የቻለ ተጫዋች ሆኗል። ኤዜ ከፕሪሚየር ሊጉ እጅግ technical ከሚባሉ አማካይ ተጫዋቾች መካከል አንደኛው ያደርጉታል። ባለፉት የውድድር ዓመታቶች ያሳየው አቋም እና ደግሞ እንደዛም ለመሆን በቅቷል። በሴልኸርስት ፓርክም በቆየው የ4 ዓመታት ቆይታ ውስጥም አማካዩ 167 ጨዋታዎችን አድርጓል። ለዚህ ለሴልኸርስት ፓርኩ ክለብ ክሪስታል ፓላስ 40 ጎሎችን አስቆጥሮላቸዋል። 28 ደግሞ ለጎል የሆኑ ኳሶችንም አመቻችቶ ማቀበሉን የምናስታውሰው ጉዳይ ነውና አሁን ወደ ኤምሬትስ ስቴዲየም አቅንቶ የአርቴታ ቡድን አባልም ለመሆን ዝግጁ እንደሆነ ጭምር ነው የሚነገረው። ኤቤሬቺ ኢዜ በክረምቱ እንግዲህ አርሰናልን መቀላቀል ይፈልጋል ሲል ሌሎች ጋዜጠኞችም አረጋግጠውታል። ለምሳሌ ፔትሮኮ እንግዲህ ይህንን ሀሳብ ነው የሰጠው። ኤቤሬቺ ኢዜ በደንብ መቀላቀል እንደሚፈልግ ይፋ አድርጓል። ይህ ጋዜጠኛ ሲናገር እንግዲህ አርሰናል በክረምቱ የዝውውር መስኮት ላይ እንግዲህ ለኤብሬቼ ኢዜ ፊርማ እየሰራ ይመስለኛል። ለእነሱ ቁልፉ ነገር ኤዜ ከክሪስታል ፓላስ ወደ አርሰናል ለመዘዋወር በጣም ፍላጎት ያለው ተጫዋች መሆኑን ማወቃቸው ነው። ለኤዜ የአርሰናል ፊርማ በቻምፒየንስ ሊግ እግር ኳስ መጫወትን፣ በከፍተኛ ደረጃ ማገልገልን፣ በትልቅ ደረጃ መመልከትን ደግሞ ያመጣለታል ተብሎ ነው የሚታሰበው። እድሉንም እንዲያገኝ ያደርገዋል። በርካቶች በአውሮፓ ቻምፒየንስ ሊግ ላይ ይመለከቱታል። ከዛ በተጨማሪ ደግሞ በአርሰናል ቤትም ደግሞ መመልከት ደግሞ አንድን ተጫዋች በትልቅ ደረጃ እንዳለ ማሳያ ነውና ተጫዋቹ ወደ አርሰናል መቀላቀልን በትልቅ ደረጃ ይመለከተዋል ተብሎ ነው የሚታሰበው። ባለፈው የውድድር ዘመን ከክሪስታል ፓላስ ጋር እንግዲህ በማንቸስተር ሲቲ ላይ በኤፍኤ ካፕ የፍጻሜ ጨዋታ ላይ የማሸነፊያውን ጎል ማስቆጠሩ የሚታወስ እንግዲህ ይታወሳልና ጥሩ ስሜትም እንደነበረው ይታወሳል። ክሪስታል ፓላስም ከበርካታ ዓመታት በኋላ ዋንጫ ሲያመጡ የዚህ ተጫዋች አገልግሎት በጣም ትልቅ እንደነበር ነው የምናስታውሰው። ኤዜ በእርግጠኝነት በራሱ የሚተማመን ተጫዋች ነው። ወደ አርሰናልም ሄዶ ተጽዕኖ መፍጠር እንደሚችል ጭምር ተጫዋቹ ያምናል። አርሰናሎች በዝውውር ገበያው ላይ ንቁ ተሳትፎን አድርገዋል። ኤዜንም ለማግኘት መሞከራቸው አሁን ላይ አይቀሬ እንደሆነ ጭምር ነው የሚነገረው። ከመጪው የውድድር ዘመን በፊት ቡድናቸውን በአዲስ መልክ እንግዲህ በማዋቀር የቀጠሉት አርሰናሎች ኬፓ አሪዛባላጋን አስፈርመዋል። ማርቲን ዙቢሜንዲን ከሪያል ሶሴዳድ አምጥተዋል። የብሬንትፈርዱን ክሪስቲያን ኖርጋርድን አማካይ ስፍራቸው ላይ ጨምረዋል። እነዚህን ፊርማዎች እንግዲህ ካጠናቀቁ በኋላ በተለይ ደግሞ የቶማስ ፓርቴና የጆርጂኒዮ መልቀቅ በአማካይ ቦታ ላይ በደንብ ጠንካራ እንዲሆኑ አድርጓቸዋል። ማርቲን ዙቢሜንዲንና እንዲሁ ክሪስቲያን ኖርጋርድን በማምጣት ማለት ነው። አሁንም ልምድ ያላቸው ተጫዋቾችን ይጨምራሉ ተብሎ ይታሰባል ነው የሚባለው። በተለይ ሁለት ልምድ ያላቸው ተጫዋቾች ጆርጂኒዮ በጣሊያን ናፖሊ፣ ከዛ በተጨማሪ በእንግሊዝ በቸልሲ እና አሁን ደግሞ በአርሰናል ሲጫወትና ሲያገለግል በተለይ በትልቅ ደረጃ እናስታውሰዋለን። ወደ ብራዚል ክለብ አመርተዋል። ቶማስ ፓርቴም ከኮንትራት ነጻ ሆኖ ክለቡን ለቋል እና እነዚህን ትልልቅ ልምድ ያላቸው ተጫዋቾችን በመሀል ሜዳው ላይ ማጣቱ ሌሎች ትልልቅ ልምድ ያላቸው ተጫዋቾችን እንዲጨምሩ እንዳስገድዳቸው ነው የሚገለጸውና እነዚህን ተጫዋቾች ተክተዋል። የኤዜ መጨመር ደግሞ የአርቴታን የፈጠራ አማራጮች ወይም creativity ን በደንብ ይጨምርለታል። ለጎል ደግሞ በጣም ቅርብ እንደሆነ ይነገራልና creativity ያቸውን ያበለጠ ያጠናክርላቸዋል። ተጫዋቹ በአርሰናል ለከፍተኛ ክብርን በመወዳደር ራሱን ወደ ሌላ ደረጃም እንደሚያሸጋግር ነው የሚያምነው የተባለው። ክሪስታል ፓላስ ለኮከቡ ተጫዋችም ከፍተኛ ክፍያ ሊጠይቁ ቢችሉም አርሰናል ጉዳዩን ግን በቅርበት እየተከታተሉት እንደሆነና በቅርቡ ደግሞ ይፋዊ ጥያቄዎችን ሊያቀርቡ እንደሚችሉ ጭምር ነው እየተገለጸ የሚገኘው። ሪያል ማድሪዶች ስለ ሮድሪጎ ሞራ ጥያቄን አቅርበዋል። እንግዲህ ሪያል ማድሪዶች ወደፊት ቡድናቸውን በወጣት ተጫዋቾች ለማጠናከር አዳዲስ አማራጮችን እየተመለከቱ ሲሆን ትኩረታቸውን ከሳቡ ተጫዋቾች መካከል ደግሞ አንደኛው ሮድሪጎ ሞራ የተባለ የ18 ዓመት ተጫዋች እንደሆነ ይነገራል። ይህ ተጫዋች በአሁኑ ሰዓት በፖርቱጋሉ ክለብ ፖርቶ ቤት ነው እየተጫወተ የሚገኘውና ሪያል ማድሪድ ይህንን ተጫዋች መመልከት አስደስቶታል ተብሏል። በ2024/25 የውድድር ዘመን ሞራ በፖርቱጋል ሊግም 23 ጨዋታዎችን በመጫወት 10 ጎሎችን ማስቆጠር ሲችል አራት ደግሞ ለጎል የሆኑ ኳሶችን አመቻችቶ በማቀበል ትልቅ ሚና የነበረው ተጫዋች ነው። በስፔን ዋና ከተማው ክለብ ላይም እንግዲህ ትልቅ ፍላጎት ያሳደረ ተጫዋች እንዲሆን አድርጎታል ያሳየው performance። የስፔን ዋና ከተማ ክለብ እንግዲህ በሮድሪጎ ሞራ ላይ እንግዲህ ትልቅ አቅም እንዳለ በደንብ ተመልክተዋል። የረጅም ጊዜ የፕሮጀክታቸው አካልም እንዲሆን ይፈልጋሉ። በተለይ ወጣት የሚባሉ ተጫዋቾችን አሁን ሪያል ማድሪድ በቡድናቸው ውስጥ እያካተቱ ነው። በተከላካይ ስፍራ ላይ ዴን ሃውችሰንን ዘንድሮ ማምጣታቸው ይታወሳል። ገና ታዳጊ ተጫዋች ነው። የ22 ዓመት ተጫዋች ነው። እንዲሁ ራኡል አሴንሲዮ በተከላካይ ስፍራ ላይ እንዳለ ይታወቃል። ሌሎች ተጫዋቾችን አልቫሮ ፈርናንዴስ ካሬራስን እና ትሬንት አሌክዛንደር አርኖልድን አምጥተዋል። እንግዲህ በወጣቶች ቡድናቸውን እየገነቡ ነው። በአማካይ ስፍራ ላይ እነ ሉካ ሞድሪችን፣ ቶኒ ክሮስን እንግዲህ ከክለቡ መውጣታቸው ይታወቃል። ሉካ ሞድሪች በዚህ ክረምት ነው እንግዲህ ወደ ኤሲ ሚላን የተቀላቀለው። እንዲሁ ቶኒ ክሮስ ደግሞ አምና እንግዲህ ጫማ መስቀሉ ይታወሳል። ከዛም በተጨማሪ በአማካይ ስፍራ ላይ አሁን በወጣቶች ቡድናቸውን እየገነቡ ይገኛሉ። እነ ኦሬሊየን ሹዋሜኒ፣ ኤድዋርዶ ካማቪንጋ፣ ከዛ በተጨማሪ ጁድ ቤሊንግሃም፣ አርዳ ጉሌርን ዘንድሮ በዛ ቦታ ላይ እየጠቀሙት ነው። እነ ፌዴሪኮ ቫልቬርዴ እንግዲህ የረጅም ጊዜያቶች ቡድኑን ማገልገል የሚችሉ አይነት ተጫዋቾች ናቸው። በአጥቂ መስመር ላይ እነ ኪሊያን ኤምባፔ፣ ከዛ በተጨማሪ እነ ቪኒሲዮስ ጁኒየር፣ ጎንዛሎ ጋርሲያ፣ ሌሎችም ተጫዋቾች እነ ኤንድሪክ ፊሊፔ በጣም ወጣት ወጣት የሚባሉ ታዳጊ ልጆችን ነው በቡድናቸው ውስጥ። አሁንም ፍራንኮ ማስታንቱኖን አምጥተዋል። 18 ዓመት እንኳን በቅርቡ ነው የሚሞላው እሱም ተጫዋች። ስለዚህ በወጣት ተጫዋቾች ቡድናቸውን ለመገንባት ሙከራዎችን እያደረጉ ነውና ሮድሪጎ ሞራም ከነዛ ተጫዋቾች መካከል አንደኛው እንደሆነ ይታመናል። የረጅም ጊዜ ፕሮጀክታቸው አካልም እንዲሆን ይፈልጋሉ። ስለሆነም የማድሪድ የስፖርት ማኔጅመንት የተጫዋቹን ሁኔታ በመገምገምና እሱን ደግሞ በቡድን ውስጥም ማካተት በሚቻልበት ሁኔታ ላይ ለማጤን ከወዲሁ ንግግሮችን ማድረግ እንደጀመሩ ጭምር የሚያሳዩ መረጃዎች ናቸው በስፋት እየወጡ የሚገኙት። ሀሳባቸው እንግዲህ ፖርቱጋላዊውን ማስፈረምና በአጭር ጊዜ ውስጥም በአንደኛ ቡድን ልምድና ጥራቱን እንዲያሳድግ የመጫወቻ ደቂቃዎችን ማግኘት እንዲችል ማድረግ እንደሆነ ይገለጻል። ሮድሪጎ ሞራ ጎል የማግባት ችሎታውና በማጥቃቱ ላይም እድሎችን የመፍጠር ችሎታው ያለው ተጫዋች ሲሆን ይህም ደግሞ በፖርቶ ከልጅነቱ ጀምሮ ጎልቶ እንዲወጣም ያስቻሉት ባህሪያቶች እንደሆኑ ጭምር ይነገራል። በዘንድሮ የውድድር ዘመን ባሳየው እንግዲህ ድንቅ ብቃትም በክረምቱ ፖርቶን ቢለቅ በአውሮፓ ፉክክር በሚታይባቸው ሊጎች ውስጥም የማደግና ወሳኝ ተጫዋችም የመሆን አቅም እንዳለው ግልጽ ማሳያ ነው። ቡድኑን ለማጠናከርና የወደፊቱንም ጊዜ በወጣት ተጫዋቾችም ለማስጠበቅ ደግሞ ሁልጊዜ የሚፈልጉት ሪያል ማድሪዶች ከሌሎች ክለቦች ቀድመው ሮድሪጎ ሞራን በፍጥነት መውሰድም ይፈልጋሉ የሚሉ መረጃዎች ጭምር እንዲወጣሉ። ምንም እንኳን እስካሁን የተጠናቀቀ ነገር ባይኖርም ሁሉም ነገር ግን የሚያመለክተው የነጩ ክለብ እንግዲህ የሮድሪጎ ሞራን ሂደት በቅርበት እየተከታተለና የመጨረሻዎቹ ሳምንታትም ፊርማውን ለማጠናቀቅም እንደሚፈልጉ ነው። ይህ ወጣት ነጩን ማሊያ ለብሶ እንግዲህ ማየትም ደግሞ የጊዜ ጉዳይ ብቻ እንደሚሆን ነው በርካቶች ግምቶቻቸውን እያስቀመጡ እንደሚገኙ እየተገለጸም የሚገኘው። ሌላኛው ከባርሴሎና ጋር የተያዘን መረጃ ነው ደግሞ ወደ እናንተም የምናደርሰው። ከባርሴሎና ጋር በተያያዘ ባርሴሎናና ማንቸስተር ዩናይትድ በሚቀጥለው ሳምንት የዝውውር ንግግር ሊያደርጉ እንደሚችሉ የሚያሳዩ ነገሮችን እየተመለከትን ነው። ማንቸስተር ዩናይትድ በሚቀጥሉት ሳምንታት በሽያጮች ላይ ተስፋ አድርገው ነው እየጠበቁ የሚገኙት። እናም በቅርብ ሳምንታት ደግሞ በማንቸስተር ሊደረግ የሚችለው አንድ ስምምነት ማርከስ ራሽፎርድ ሊሆን ይችላል ተብሎ ይጠበቃል። እንግዲህ ትላንትና አንድ ውሳኔን አስተላልፈዋል። እነዚህ አምስት ተጫዋቾች ታይረል ማላሺያ፣ ማርከስ ራሽፎርድ፣ አሊሃንድሮ ጋርናቾ፣ አንቶኒና ጄደን ሳንቾ በልምምድ ቦታ ላይ እንዳይገኙ ወይም በካሪንግተን ቦታ ላይ ከማንቸስተር ዩናይትድ ተጫዋቾች ጋር ተቀላቅለው ልምምድ እንዳያደርጉ ተወስኖባቸዋል። ነገር ግን በካሪንግተን ግን ከዋናው ቡድን ልምምድ በኋላ ግን በራሳቸው ልምምዶችን እንዲያደርጉ ፍቃድ ተሰጥቷቸዋል እና ከማንቸስተር ዩናይትድ ገለል ተደርገዋል እነዚህ ተጫዋቾችና በሚቀጥለው የውድድር ዓመት በሌሎች ክለቦች እንደምንመለከታቸው ነው የሚጠበቀው። ማርከስ ራሽፎርድ አንደኛው ተጫዋች ነው። አጥቂው በኦልትራፎርድ ምንም አይነት የወደፊት እድል የለውም። ስለዚህም ደግሞ ለዚህ ነው እንግዲህ ለመልቀቁ በዚህ የዝውውር መስኮት በጣም ቅርብ እንደሆነ የሚነገረው። በቅርብ ሳምንታት ራሽፎርድ ባየር ሙኒክን ጨምሮ ከተለያዩ ክለቦች ጋር ስሙ ሲነሳ ነበር። ከሳዑዲ የቀረበለትን ጥያቄ ውድቅ አድርጓል። ከቱርክም እንዲሁ ጥያቄዎች እንደቀረቡለት ይነገራል። ነገር ግን በትልቅ ደረጃ ወደ ላሊጋው ሻምፒየን ባርሴሎና መዘዋወርን ይፈልጋል የሚሉ መረጃዎች ናቸው የወጡት። ከጥር ወር ጀምሮ ደግሞ በ27 ዓመቱ ተጫዋች ላይ ባርሴሎናዎች ፍላጎታቸው በደንብ እየቀጠለ እንደሚገኝ ይነገራል። በተለይ ደግሞ ከአትሌቲክ ቢልባኦ ጋር በአዲስ የ10 ዓመት እንግዲህ የተፈራረመው ኒኮ ዊሊያምስ እሱን ለማስፈረም ባርሴሎናዎች ያደረጉት ሙከራ ያልተሳካ ሲሆን ራሽፈርድ በዚህ ክረምት ወደ ካታላን እንዲያቀና ደግሞ እንቅስቃሴዎችን እንዲያደርግ ይሄ ዝውውር መክሸፉ እድሎችን እንደሰጡት ነው የሚነገረው። በቅርብ ቀናትም ባርሴሎናና ማንቸስተር ዩናይትድ ስለ ማርከስ ራሽፎርድ ስምምነትም ሊወያዩ እንደሚችሉ ይነገራል። ሳንቲ አውና እንደዘገበው ከሆነ ባርሴሎናና ማንቸስተር ዩናይትድ ማርከስ ራሽፎርድን በሚመለከት በሚቀጥሉት ጥቂት ቀናት ውስጥም እንግዲህ ድርድሮችን ይጀምራሉ ተብሎ እንደሚጠበቅ ነው መረጃዎቹ እያሳዩ የሚገኙት። የውስጥ ጥያቄዎች በላሊጋው ክለብ በኩል ይጠበቃሉ። ነገር ግን በኦልትራፎርድ ውስጥ ያሉ ሰዎች በዚህ ክረምት የሚፈልጉት ተጫዋች ለማምጣት ተጨማሪ ገንዘቦችን ማውጣት እንዲችሉ ቋሚ ሽያጭን ነው የሚመርጡት። ራሽፎርድን ለማስፈረም ፍላጎት ካሳዩት ክለቦች መካከል ባርሴሎና አንደኛው ሲሆን ተጫዋቹም ወደ ባርሴሎና ለመዛወር ነው ከፍተኛ ትኩረት እየሰጠና ከፍተኛ ፍላጎትም እንዳለው የሚገለጸው። ምልክቶቹ እንግዲህ ህልሙ እውን ለመሆንም እየተቃረበ መሆኑን ያሳያሉ። ይሁን እንጂ ይሄ ስምምነት ሊደረግ እንደሚችል ዋስትና አይሰጡም። ባርሴሎና ከገንዘብ ችግር ጋር እየታገለ ነው። ስለዚህም ደግሞ የማንቸስተር ዩናይትድ ፍላጎት ማሟላት ለነሱ ቀላል አይሆንም። በዚህ ላይ ደግሞ የሊቨርፑልንም ሉዊስ ዲያዝ ለማዛወርም እያሰቡ ነው። ይህ ደግሞ ለራሽፈርድ ከሚጠበቀው በላይ ስምምነቱን የበለጠ ከባድ ሊያደርግበት እንደሚችልም ጭምር ነው እየታመነ የሚገኘው። ማንቸስተር ዩናይትድ፣ ቸልሲ፣ ኒውካስል ዩናይትድ እነዚህ ሶስት ክለቦች 60 ሚሊዮን ዩሮ የተለጠፈበትን ዝውውር ለማድረግ ከሚከታተሉ ክለቦች መካከል እንደሆነ እየተገለጹ ነው። ማንቸስተር ዩናይትድ፣ ቸልሲና ኒውካስል እንዲሁ ደግሞ ቶተንሃምም አንዳንድ ዘገባዎች ላይ ተመልክተነዋል። የአታላንታውን የመሀል ተከላካይ ጆርጂዮ ስካልቪኒን ነው ለማስፈረም ፍላጎት ካሳዩ ክለቦች መካከል ይጠቀሳሉ የሚል መረጃን ኮት ኦፍሳይድ መረጃውን ያጋራው። ስካልቪኒ እንግዲህ በዚህ ክረምት 60 ሚሊዮን ዩሮ አካባቢ ነው እንግዲህ ሊገኝ የሚችል አይነት ተጫዋች እንደሆነው ይኸው የመረጃ ምንጭ እየገለጸ የሚገኘው። ይህ ባለተሰጥኦ እንግዲህ የ21 ዓመት ወጣት ራሱን በአውሮፓ ውስጥ ካሉ በጣም ምርጥ እንግዲህ ወጣት የተከላካይ መስመር ተጫዋቾች መካከል አንዱ አድርጎ ራሱን አሳይቷል። በቤርጋሞ ክለብም ድንቅ ጊዜያቶችን ያሳለፈው በመሆኑም በርካታ ትልልቅ ክለቦችም በንቃት እንዲከታተሉትም አድርጓል። ተጫዋቹ በዚህ ክረምት ለአታላንታ ትልቅ ገቢን እንደሚያስገባ ነው የሚጠበቀው። ማንቸስተር ዩናይትድ፣ ቸልሲ፣ ኒውካስል ዩናይትድ እና ስፐርስ ስካልቪኒን እንግዲህ በዚህ ክረምት ወደ እንግሊዝም ለማምጣት ፍላጎት እንዳላቸው ምንጮች ያረጋግጣሉ። ይህ በእንዲህ እንዳለ የጣሊያኑ international በሴሪኤ ውስጥም ሌሎች ፈላጊዎች ያሉት ናፖሊ፣ ዩቬንቱስ፣ ኢንተር ሚላን ተከላካዩንም እየፈለጉት እንደሚገኙ ጭምር ነው የሚነገረው። ክለቦቹ እንግዲህ ከስካልቪኒና ከተወካዮቹ ጋር እንዲሁ ደግሞ ከክለቡ አታላንታ ጋርም ውይይቶችን ለማድረግም በቅርቡ ጥረቶችን እንደሚያጠናክሩ ነው የሚጠበቀው። አንድ ምንጭ እንዳለው ከሆነ ስካልቪኒ በአውሮፓ ውስጥም በጣም ከሚፈለጉት ወጣት ባለተሰጦችም አንዱ እንደሆነ ጭምር ነው የሚነገረው። በጣሊያን እግር ኳስ ከአዲስ ኮከቦች አንዱ ሆኖ ደግሞ ይታያል የሚሉ መረጃዎችም ይወጣሉ። ስካልቪኒ የት ሊፈርም እንደሚችል መታየት ያለበት ጉዳይ ነው። ነገር ግን ዩናይትዶች በአሁኑ ሰዓት ወደ ክለባቸው ሊወስዱት ቢፈልጉም ለእነሱ ግን ቀላል አይሆንም። ሩበን አሞሪም ምናልባት ሌላ የመሀል ተከላካይ ማምጣት ሊከብደው ይችላል። ነገር ግን የወጣቱ ፊርማ ግን ቢያገኝ ለወደፊቱ በጣም ጠንካራ ፊርማ ሊሆንለት እንደሚችል ግን ጠንቅቆ ያምናል። ነገር ግን ማንቸስተር ዩናይትዶች አሁን ላይ የመሀል ተከላካይ ላይ ትኩረት ያደርጋሉ ተብሎ አይጠበቅም። ቸልሲና ኒውካስል ምናልባት አሁን ላይ ይበልጥ አጓጊ አማራጮቻቸው ይሆናል ተብሎ ይታሰባል። ሁለቱም ክለቦች በሚቀጥለው የውድድር ዘመን ለተጫዋቹ የሚያቀርቡት የቻምፒየንስ ሊግ እግር ኳስ አላቸው። ሁለቱም ክለቦች በሚቀጥለው ዓመት በአውሮፓ ቻምፒየንስ ሊግ ይሳተፋሉና በዚህ እንግዲህ ሊያማልሉት እንደሚችሉ ይነገራል። በአጠቃላይ ከዩናይትድ እና ቶተንሃም በተሻለ እንግዲህ ሁኔታ ይገኛሉ። ቶተንሃሞችም በእርግጥ እንግዲህ የአውሮፓ ቻምፒየንስ ሊግ ተሳትፎ እንዳላቸው ይታወቃል። ነገር ግን ኒውካስልና ቸልሲ የተሻሉ እድል እንዳላቸው ነው የሚገለጸው። በተለይ ቸልሲዎች እንደዚህ ባሉ ወጣት ተጫዋቾች ዙሪያ ቡድኑን ገንብተውታል። ኒውካስሎችም ባለፉት የዝውውር መስኮቶች የተሻሉ ዝውውሮችን በማድረግ ይታወቃሉና እንግዲህ የዚህ ተጫዋች ላይ ጆርጂዮ ስካልቪኒ ዝውውር ላይ እነዚህ የእንግሊዝ ክለቦች ፉክክሮችን ሊያደርጉ እንደሚችሉ ነው የተገለጸው። የቸልሲው ኮከብ ወደ ቀድሞ ክለቡ ለመመለስም ፍላጎት እንዳለው የሚያሳዩ መረጃዎች እየወጡ ነው። የቼልሲው አማካይ ጃኦ ፌሊክስ በክረምቱ ወደ ቀድሞ ክለቡ ቤኔፊካ የሚያደርገው ዝውውርን ማጠናቀቅ እንደሚፈልግ ነው ፍንጭ የሰጠው። በቅርቡ በዚህ ክረምትም ለቤኔፊካ ለመፈረም በሚያደርገው ሂደት ላይ ጃኦ ፌሊክስ እድገት እያሳየ መሆኑን ሪፖርት ተደርጓል። እናም አሁን ላይ የፖርቱጋሉ ኮከብ ፍላጎቱን በይፋ አረጋግጧል። ጃኦ ፌሊክስ በቼልሲ ውስጥ እንግዲህ ሁለት ጊዜያቶችን አሳልፏል። ሁለቱም በተለይ አስደናቂ አልነበሩም። የ25 ዓመቱ ፖርቱጋላዊ ያለፈው የውድድር ዘመንም ሁለተኛው አጋማሽ ከኤሲ ሚላን በውሰት አሳልፈዋል። አሁን ደግሞ ቸልሲ ጃኦ ፌሊክስን ለመሸጥ የሚፈልግ ይመስላል። እናም ተጫዋቹ ራሱን ቤኔፊካ የመጀመሪያው ምርጫ እንደሚሆንም ጭምር ነው የተነገረው። ስምምነት ላይ መድረስ ከቻሉ ለተጫዋቹ የተሻለ አማራጭ ይሆናል ተብሎ ይታሰባል። ጃኦ ፌሊክስ በወጣትነቱ እንግዲህ ቤኔፊካ ውስጥ በቆየበት ጊዜ ድንቅ ብቃቱን ማሳየት ችሎ ነበር። ነገር ግን ከፖርቱጋሉ ክለብ ከወጣ ጊዜ ጀምሮ እንደተጠበቀው አልሆነም። አሁን ላይ ብቃቱን ለማደስም ጥሩ አማራጭም ወደ ልጅነት ቡድኑ ሊመለስም እንደሚችል ነው የሚነገረው። በተለይ በቤኔፊካ በታዳጊነት እድሜው ባሳየው አስደናቂ አቋም መሰረት እንግዲህ ትልልቅ የአውሮፓ ክለቦች ይህንን ተጫዋች ለማስፈረም ተረባርበውበት ነበር። ገና በታዳጊነት እድሜው ነው ይሄ ተጫዋች በጣም በትልቅ ደረጃ የታየውና አትሌቲኮ ማድሪዶች 135 ሚሊዮን ዩሮ አካባቢ ጭምር አውጥተውበት ነው ተጫዋቹን ከቤኔፊካ ወደ ማድሪዱ ክለብ አትሌቲኮ ማድሪድ የወሰዱት። ነገር ግን ከዛ በኋላ ተጫዋቹ ሲበክን ነው የተመለከትነው። በቼልሲ በውሰት አሳልፈዋል። በባርሴሎና እንዲሁ በውሰት አሳልፈዋል። በአትሌቲኮ ተመልሶ ተጫውተዋል። እንዲሁ ደግሞ በኤሲ ሚላን በውሰት አሁን ያሳለፈበት ጊዜን እናስታውሳለን። ለቸልሲም ከፈረመ በኋላ እንግዲህ ጥሩ ጊዜያቶችን ማሳለፍ አልቻለም ከልጅነት ክለቡ ቤኔፊካ ከወጣ በኋላ። እናም አሁንም ወደ ቀድሞ ክለቡ ሊመለስ የሚችልበት እድል ሰፊ እንደሆነ ጭምር ነው እየተገለጸ የሚገኘው። ስምምነት ላይ መድረስ ከቻሉ ለተጫዋቹ የተሻለ አማራጭም ይሆናል ተብሎ ይታሰባል። ጥሩ ጊዜያቶችንም ሊያሳልፍ እንደሚችል ይነገራል። በእርግጠኝነት ጃኦ ፌሊክስ መመለስ ከባድ ቢሆንም ፌሊክስ ግን በራስ የመተማመን ስሜቱን መልሶ እንዲያገኝና በሜዳው ላይ ትንሽ ደስተኛ ሆኖ እንዲታይም ወዳደገበት ክለብ ቢመለስ ጥሩ ይሆናል። በዚህ ክረምት ቸልሲ ብዙ የሚወጡ ተጫዋቾች አሉት። በዚህ ክረምት እንግዲህ ቸልሲን የሚለቀው ፌሊክስ ብቻ ላይሆን እንደሚችል ነው የሚነገረው። የምዕራብ ለንደኑ ክለብ ቸልሲ ዣኦ ፔድሮን፣ ጄሚ ባይኖ ጊቴንስን፣ ሊያም ዴላፕን ማምጣት ሲችል በፈረሙት ተጫዋቾች ቦታ ደግሞ የሚጫወቱ አማራጭ ተጫዋቾችን በቶሎ ለመልቀቅ የሚያስባሉ። ከቸልሲ ሊለቁ የሚችሉት ዋና ዋና ስሞች ኖኒ ማዱዌኬ ወደ አርሰናል የተቀላቀለ ይመስላል። ዘ አትሌቲክ እንዳለው ከሆነ አርሰናል የቸልሲውን የክንፍ መስመር ተጫዋች ለማስፈረም አጠናቋል። ቴሌግራፍ በተጨማሪም ለሽያጩ ቅርብ የሆኑ ተጫዋቾችን ዝርዝር ያወጣ ሲሆን ከጃኦ ፌሊክስ በተጨማሪ ሌሎች ተጫዋቾችም አሉ። አርማንዶ ብሮሃ እንዲሁ ደግሞ አክሴል ዲሳሲ፣ ቤን ቺልዌል የመሳሰሉ ተጫዋቾች እነ ራሂም ስተርሊንግም ጭምር ከክለቡ ሊለቁ የሚችሉበት እድል በጣም ሰፊ እንደሆነ ነው እየተገለጸ የሚገኘው። የአርሰናሉ ኮከብ ዝውውሩን ለመጨረስ ወኪሎቹን ቀይሯል የሚል መረጃ እየወጣ ነው። ሰሞኑን በተለይ በአርሰናል ቤት ከመውጣት ጋር በተደጋጋሚ ስሙ እየተነሳ የሚገኝ አንድ ተጫዋች አለ። ይህ ተጫዋች እንግዲህ ሊያንድሮ ትሮሳርድ ነው። ከተለያዩ ክለቦች ጋር ስሙ እየተነሳ ይገኛል። በተለይ ደግሞ የቱርክ ክለቦች ይህንን ተጫዋች ለማስፈረምም በትልቁ እየተንቀሳቀሱ ይገኛሉ። የአርሰናሉ ሁለገብ አጥቂ የሆነው ሊያንድሮ ትሮሳርድ ወደ ቱርኩ ኃያል ክለብ ፌነርባቼ ለመዘዋወር እንደሚፈልግም የተነገረ ሲሆን አሁን ላይ ወኪሎቹን እንደቀየረ ተነግሯል። የትሮሳርድ የቀድሞ ወኪል ከፌነርባቼ ጋር ለመደራደር ፍላጎት እንዳልነበረው ነው የቱርክ ዘገባዎች የሚያሳዩት። የትሮሳርድ አዲሱ ወኪል የቤልጅየሙን international ፍላጎትም ለማሳካት ከቱርክ ክለቦች ጋርም ጥሩ ግንኙነትን እያደረገ እንደሆነ ይታሰባል። አርሰናል አሁንም በፕሪሚየር ሊግና በቻምፒየንስ ሊግ በከፍተኛ ደረጃ ለመጫወት ዝግጁ የሆነ ተጫዋችን ስለሆነ እንግዲህ የሚፈልጉት ትሮሳርድን ከለቀቁት ትንሽ አስገራሚ ይሆናል ተብሎ ነው የሚጠበቀው። ምክንያቱም ጥሩ ተጫዋች እንደሆነ አሳይቷል። ትሮሳርድ ባሳለፍነው የውድድር ዘመን በሁሉም ውድድሮች ለክለቡ 56 ጨዋታዎችን አድርጎ በአጠቃላይ 10 ጎሎችን አስቆጥሮ እንደነበር እናስታውሳለን። 30 ዓመቱ ስለሞላ እና ደግሞ የረጅም ጊዜ ኮንትራት ማግኘት ስለማይችል ለቱርኩ ክለብ ጥሩ አጋጣሚ ይሆንላቸዋል ተብሎ ይጠበቃል። አሁን ላይ ሊያንድሮ ትሮሳርድ ከአርሰናል ለመልቀቅ እንግዲህ ቅርብ ሊሆን ይችላል። እንግዲህ እንደተዘገበው ከሆነ ትሮሳርድ በአርሰናል ኮንትራቱ የመጨረሻ ዓመት ላይ ነው። ስለዚህ ደግሞ እንደ ፌነርባቼ ያሉ ክለቦችም የመደራደር እድል ሊሰጣቸው ስለሚችል ፍላጎታቸውን ማሳደግ ደግሞ ብዙም አያስገርምም የሚል መረጃም እየወጣ ነው። እንግዲህ ፌነርባቼ ትሮሳርድን የ3 ዓመታት ውል ለማስፈረም ትልቅ ገንዘብ ለማቅረብም ዝግጁ እንደሚሆን ተነግሯል። የፌነርባቼ ሁኔታ ለአርሰናል ትንሽ አደገኛ ይመስላል። ነገር ግን ለአዳዲስ አጥቂ ተጫዋቾችም ትልቅ ገንዘብ ማፍሰስ ስለሚኖርባቸው የትሮሳርድን ሽያጭ ሊቀበሉት እንደሚችሉ ነው የሚገለጸው። ትሮሳርድ እንግዲህ በትሮሳርድ ቦታ ላይ አርሰናል የሪያል ማድሪዱን የፊት መስመር ተጫዋች ሮድሪጎን የማስፈረም ፍላጎት አላቸው። ኖኒ ማዱዌኬንም እዛ ጋር መጠቀም እንደሚችሉ ይታመናል። ኤብሪቼ ኢዜም ቢሆን እዛ ጋር መጠቀም የሚቻል አይነት ተጫዋች ነው እና በፍላጎታቸው ላይ አርሰናሎች በርከት ያሉ ተጫዋቾች ስላሉ ከቪክተር ዮኬሬሽ ዝውውር በኋላ እነዚህን ዝውውሮችም ስለሚፈጽሙ ምናልባት ሊያንድሮ ትሮሳርድ በአርሰናል ቤት ቦታ ላይኖረው እንደሚችል ይገመታል። ነገር ግን ከፌነርባቼ ውጭ ግን ሰሞኑን ደግሞ የጀርመኑ ክለብ ባየር ሙኒክም ይህንን ተጫዋች ለማስፈረም በተለይ በሊሮይ ሳኔ ምትክ እንዲሁ ደግሞ በሌሎችም ቶማስ ሙለርም ከክለቡ ለቋልና እነዚህን ተጫዋቾች ለመተካትም ትሮሳርድን እንደሚመለከቱት ነው የተነገረው። አስቶን ቪላ የሴሪኤውን አጥቂ በ15 ሚሊዮን ዩሮ ለማስፈረም እድሉ ቀርቦላቸዋል። አስቶን ቪላ የዩቬንቱሱን የመሀል አጥቂ ዱሻን ቭላሆቪችን ለማስፈረም ፍላጎት ከሚያሳዩ ክለቦች አንዱ እንደሆነ ተዘግቧል። የሰርቢያዊ international ከፊዮረንቲና ወደ ዩቬንቱስ ከሄደበት ጊዜ ጀምሮ የሚጠበቀውን ነገር አላሳየምና በዚህ ክረምት በርካሽ የሚሸጥ ተጫዋች ይሆናል ተብሎ ነው የሚታሰበው። ዩቬንቱስ አሁን ላይ ዱሻን ቭላሆቪችን በ15 ሚሊዮን ዩሮ ክፍያ ለመልቀቅ መዘጋጀታቸውን የሚገልጹ እንግዲህ ዘገባዎች እየወጡ ነው። ቪላ ምናልባትም በኦሌ ዋትኪንስ ላይ ለተወሰነ ጊዜ ከመጠን በላይ ጥገኛ ስለነበሩ በዚህ ክረምት የዝውውር መስኮት ደግሞ አንዳንድ ለውጦችን ማድረጋቸው አይቀሬ ነው። እንዲሁም ደግሞ በኦሌ ዋትኪንስ የወደፊት ሁኔታ ላይም በጣም እርግጠኞች አይደሉም። የተለያዩ ክለቦች ስማቸው እየተነሳ ነው፣ ከአሰልጣኙ ጋርም ሰጣ ገባ ውስጥ ገብተዋል የሚሉ መረጃዎች እየወጡ ናቸውና እርግጠኞች እንዳልሆኑ እየተገለጸ ስለሆነም በዚህ ክረምት አስቶን ቪላ ዱሻን ቭላሆቪችን በርካሽ ማስፈረም ሊፈልጉ እንደሚችሉ መረጃዎች ያስነብባሉ። ቪላ በቅርቡ ዱሻን ቭላሆቪች ላይ ፍላጎት አሳይቷል። ኖቲንግሃም ፎረስትም የተጫዋቹ ፈላጊ ነው። ማንቸስተር ዩናይትድም ይህንን ተጫዋች እንዲያስፈርሙት ጥያቄ እንደቀረበላቸው የሚያሳዩ ሪፖርቶች ይወጣሉ። ባለፈው የውድድር ዓመት በሁሉም ውድድሮች እንግዲህ 20 ጎሎችንና አሲስቶችን ያበረከተው ቭላሆቪች ከኤሲ ሚላን ጋር እንግዲህ መገናኘቱም አልፍሬዶ ፔዱላ አረጋግጧል። ዩቬንቱሶች ዱሻን ቭላሆቪችን ለሴሪኤው ተቀናቃኝ ክለቦች ባይሸጡም ይመረጣል ተብሎ ነው የሚታሰበው። ስለዚህ ደግሞ ይሄ ለቪላ መሰል ክለቦችም ፊርማውን ለማግኘትም በሚደረገው ትልቅ ፉክክር ትልቅ ጥቅም ይሰጣቸዋል ተብሎ ነው የሚታሰበው። ዱሻን ቭላሆቪች 25 ዓመቱ ብቻ ነው። እናም ደግሞ በዙሪያው ደግሞ ጥሩ አሰልጣኞችን ካገኘ ከዚህ በላይ ደግሞ ማደግ የሚችል አይነት ተጫዋች እንደሆነ ይነገራል። አጥቂው በቱሪን ውስጥም የተሻለ ስራን ባለመስራቱ ቅር ተሰኝቷል። ነገር ግን ኡናይ ኤምሪ ምርጡን ቅርጹን እንደገና እንደሚያገኘውም ሊረዳው የሚችል ትልቅ አሰልጣኝ ነው። እንዲሁም የቪላ አስደሳች ፕሮጀክትም ተጫዋቹን ለመሳብ የተሻለ ያደርገዋል ተብሎም ይታሰባል። ኦሎምፒክ ደ ማርሴ ለሜሰን ግሪንውድ የሚመጡ ጥያቄዎችን ሊሰሙ ይችላሉ። የ23 ዓመቱ እንግሊዛዊ የፊት መስመር ተጫዋች ሜሰን ግሪንውድ በ2024/25 የውድድር ዘመን በፍሬንች ሊጓን እንግዲህ ኮከቦች አንደኛው ነበር። በ July 2024 ከማንቸስተር ዩናይትድ ወደ ኦሎምፒክ ደ ማርሴ ከተዘዋወረ በኋላ አጥቂው እንግዲህ ራሱን በአሰልጣኝ ሮቤርቶ ዴዘርቢ ቡድን ውስጥም ቁልፍ ሰው አድርጎ አሳይቷል። ግሪንውድ በ34 የሊግ ዋን ጨዋታዎችም 21 ጎሎችንና አምስት አሲስቶችን በማርሴ በማድረግ የውድድር ዘመኑን የደረጃ ሰንጠረዡን ሁለተኛ ሆኖ እንዲያጠናቅቅም ትልቅ አስተዋጽኦን አበርክቷል። የግሪንውድ ብቃት የበርካታ ክለቦችንም ፍላጎት እየሳበ ነው። የሳዑዲ አረቢያው ክለብ አልአህሊ በጣም ፍላጎት ካላቸው መካከል አንደኛው ነው። የሳዑዲው ክለብ ለተጫዋቹ የ70 ሚሊዮን ዩሮ ጥያቄም ሊያቀርቡ ሲሆን ይህ ዋጋ ደግሞ ማርሴዎች ውድቅ ለማድረግ ከባድ ሊሆንባቸው ይችላል። ሆኖም ግን የፈረንሳዩ ክለብ በዚህ ሽያጭ ላይ ለማየት ያለ እንግዲህ ሁኔታን ይገጥማቸዋል ተብሎ ነው የሚታሰበው። ከግሪንውድ ሽያጭ 50% የሚሆነውን አሳዳጊ ክለቡ ማንቸስተር ዩናይትድ ነው የሚያገኘው። ማርሴ የሚቀርበውን የገንዘብ መጠን ግማሹን ብቻ ስለሚቀበል በመጨረሻ ውሳኔያቸው ላይ ተጽዕኖ እንደሚያሳድር ይህ ድርድር ያወሳስበዋል። ስለሆነም በዚህ ዋጋ ደግሞ ማርሴ መሸጡ ምናልባትም ከነሱ በላይ ተጠቃሚው ማንቸስተር ዩናይትድን ያደርገዋል ተብሎ ነው የሚታሰበው። ግሪንውድ እንግዲህ በማርሴ የወደፊት እጣ ፈንታው እርግጠኛ አይደለም። ከአሰልጣኝ staff ጋርም ከአንዳንድ የቡድን አጋሮች ጋርም አለመግባባት እንደሚፈጥር የቅርብ ጊዜ መረጃዎች እያሳዩ ሲሆን ይህም ደግሞ በክለቡ ቆይታው ላይ እርግጠኛ እንዳይሆን አድርጎታል። ማርሴ በበኩላቸው ያሉትን አማራጮች ሁሉ ይመለከታሉ። በመጪዎቹ ሳምንታትም የአል አህሊን አቅርቦት በመቀበል ወይም ደግሞ ሌሎች አማራጮችን በመመልከት በከፍተኛ ጎል አስቆጣሪያቸው ላይ ይወስናሉ። ግሪንውድ በፍሬንች ሊጓን ድንቅ የውድድር ዘመንን ካሳለፈ በኋላ በገበያ ውስጥም በጣም ከሚፈለጉት ተጫዋቾች አንዱ ሆኗል። የወደፊቱ ጊዜ ከማርሴይ የራቀም ይመስላል። እናም ድርድሩ በአዎንታዊ መልኩ ከቀጠለ አልአህሊ ቀጣዩ መዳረሻ ሊሆን እንደሚችል ጭምር ነው እየተገለጸ የሚገኘው። ደንዘል ደምፍሪስ ወደ ፕሪሚየር ሊጉ ሊያመራ ይችላል። ሆላንዳዊው ተከላካይ የክለብ ለውጥን የሚፈልግ ይመስላል። በፕሪሚየር ሊግ ውስጥ ካሉ ታላላቅ ክለቦችም አንዱ ተጫዋቹን ለማስፈረም ይፈልጋል። ደንዘል ደምፍሪስ በዚህ የዝውውር ገበያ ከሚፈለጉ ተጫዋቾች አንደኛው ነው። የ29 ዓመቱ ኔዘርላንዳዊ የኢንተር ሚላን የቀኝ መስመር ተመላላሽ በበርካታ የአውሮፓ ክለቦች እየተፈለገ ነው። ነገር ግን ፊርማውን ለማግኘት በሚደረገው ፉክክር ግንባር ቀደም ሆነው የተቀመጡት ማንቸስተር ሲቲዎች ናቸው። በቅርቡ የወጡ ዘገባዎች እንደሚያሳዩት የእንግሊዙ ክለብ ከጣሊያኑ ክለብ ጋርም ከወዲሁ ውይይቶችን እንዳደረጉ የሚያሳዩ ነገሮችን ተመልክተናል። ሆላንዳዊው international እስከ July 15 ማለትም ድረስ እስከ ዛሬ ድረስ፣ እንግዲህ ዛሬ ነው July 15፣ የሚሰራ የ25 ሚሊዮን ዩሮ የውል ማፍረሻ ነበረው። ይህም የቀኝ መስመር ተከላካይን ቦታ ለማጠናከር ለሚፈልግ ለማንኛውም ቡድን ደግሞ ወርቃማ እድልን ይሰጠው ነበር። ደንዘል ደምፍሪስ የግማሽ ፍጻሜ ጨዋታን ያሳለፈው እንግዲህ ምሽትም ማንም አይረሳውም በቻምፒየንስ ሊጉ። ስለዚህ በርካቶች በዛ ጨዋታ ያስታውሱታል። ሲቲ የካይል ዎከርን ቦታ ለመተካት አሁንም ሆላንዳዊውን ማስፈረም ይፈልጋሉ። ባርሴሎናም በፍላጎታቸው ላይ ነበር። ነገር ግን economical እጥረቶች እና ደግሞ በስፖርት እቅዳቸው ውስጥ ያሉ ሌሎች ቅድሚያ የሚሰጧቸው ቦታዎች ደንዘል ደምፍሪስን ለማስፈረም ከባድ ሆኖባቸዋል። ሌላኛው ሊቨርፑልም የዚህ ተጫዋች ፈላጊ ነበር። ነገር ግን ጀረሚ ፍሪምፖንግን ቀድሞ አስፈርመዋል። ሙንዶ ዲፖርቲቮ እንደዘገበው ሲቲ ደንዘል ደምፍሪስን ከብዙ ስኬታማ ዓመታት በኋላ ክለቡን ለቆ በርንሌ ለተቀላቀለው ካይል ዎከር ጥሩ ተተኪ አድርገው ይመለከቱታል። ፔፕ ጓርዲዮላ ይህንን እንግዲህ የሜዳ ክፍል ለማስተካከልም ደምፍሪስ የተሻለው አማራጭ እንደሆነም ያስባሉ ተብሎ ነው የሚታሰበው። ማሲሚሊያኖ አሌግሪ ሞድሪች ኤሲ ሚላን ደርሷል፣ ቲዮ ሄርናንዴዝም ወደ አልሂላል ያመራል ሲሉ ይፋ አድርገዋል። የጣሊያኑ ቡድን በጥቂት ሳምንታት ውስጥ አርሰናልንና ሊቨርፑልን ለመግጠም እየተዘጋጀ ባለበት በዚህ ሰዓት ማሲሚሊያኖ አሌግሪ ባለፉት ጥቂት ወራት አርዕስተ ዜና እየሰሩ ስለነበር በርካታ ተጫዋቾችም ተነግሯል። ከእነሱም ውስጥ ሉካ ሞድሪች ሚላንን ተቀላቅሏል። ሉካ ሞድሪች ኮንትራቱ መጠናቀቁን ተከትሎ ሪያል ማድሪድን እንደሚለቅ አስቀድሞ ያሳወቀ ሲሆን የ39 ዓመቱ ተጫዋች ከኤሲ ሚላን ጋር ለረጅም ጊዜ ሲያያዝም ቆይቶ ነበር እና ማሲሚሊያኖ አሌግሪ እንግዲህ ተጫዋቹ መቀላቀሉን ይፋ አድርገዋል። እንዲሁም ቲዮ ሄርናንዴስ ክለቡን ሊለቅ መሆኑንም አረጋግጠዋል። በተጨማሪም ተከላካዩ ቲዮ ሄርናንዴዝ በ25 ሚሊዮን ዩሮ የዝውውር ክፍያ የሳዑዲ ፕሮሊግ ክለቡን አልሂላልን እንደሚቀላቀል ነው የተገለጸው። በተጨማሪም ስለ ራፋኤል ሊያውም ተናግረዋል። ራፋኤል ሊያው በዚህ ክረምት ከበርካታ ቡድኖች ጋር ተገናኝቷል። ነገር ግን አሌግሪ ሚላን በሚቀጥለው የውድድር ዘመን ወደ ቻምፒየንስ ሊግ እንዲሸጋገር እንደሚረዳው ሙሉ እምነትም አለው። የ26 ዓመቱ ተጫዋች በኮንትራት ውስጥም ከ110 ሚሊዮን ዩሮ በላይ የሆነ የውል ማፍረሻ እንዳለው ይነገራል። ራፋኤል ሊያው በሚቀጥለው የውድድር ዘመን እጅግ በጣም ጥሩ ነገሮችን ማድረግ ይችላል። እርግጠኛ ነኝ እሱ የጎደለውን ተጨማሪ ነገርን ማምጣት እንደሚችል እርግጠኛ ነኝ። ተጫዋቹ በከፍተኛ ደረጃ የሚጫወትበት እድሜ ላይ እየደረሰ ነው። ስለሆነም ከኛ ጋር ይቆያል ሲሉ ነው የተናገሩት። ነገር ግን በርከት ያሉ ክለቦች ፈላጊዎቹ ነበሩ። አርሰናል ይህንን ተጫዋች ሲፈልገው እንደነበር እናስታውሳለን። ባርሴሎናም እንዲሁ የራፋኤል ሊያው ፈላጊ እንደነበር የምናስታውሰው ነው። ግብ ጠባቂው ማይክ ሜኞም ወደ ቸልሲ ለመቀላቀል ስለተደረገው ስምምነትም አሌግሪ ተናግሯል። አሰልጣኙ የግብ ጠባቂው ዝውውርን ለማለቅ መቃረቡን አምኗል። እናም በቅርቡ ይህ ዝውውር እንደማይሳካ ተናግሯል። ይህም ለሰማያዊዎቹ ሽንፈት ሆኗል። ለመቆየትም በመወሰኑ በጣም ደስተኛ ነኝ። እንግዲህ ማይክ ሜኞ ካፕቴን ሆኖ ይቀጥላል። በአውሮፓ ውስጥ ካሉ ምርጥ ግብ ጠባቂዎችም አንደኛው ነው። የእሱ ቆይታ ለእኛ በጣም ወሳኝ ነው። ስለሆነም በቀጣይ ዓመት መቆየቱን እንፈልገዋለን ሲልም ነው የተናገረውና በክለቡ እንደሚቆይም ጭምር ነው የተናገሩት። ማንቸስተር ዩናይትዶች ለጉዳት የተጋለጠውን አጥቂ በነፃ ለማስፈረም እንቅስቃሴ ማድረጋቸውን የሚያሳዩ ነገሮችን ሰማን። ማንቸስተር ዩናይትድ ነፃ ወኪል የሆነውን ዶሚኒክ ካልቨርት ሌዊንን ለማስፈረም ፍላጎት አሳይተዋል የሚል መረጃ ወጥቷል። የኤቨርተን የ9 ዓመታት ቆይታ ማጠናቀቁን ተከትሎ ኤቨርተንን ከለቀቀ በኋላ እስካሁን ከአጥቂው ጋር ንግግሮችን የጀመረ ክለብ የለም። አጥቂው አማራጮችን መመልከት ቀጥሏል። ያለፉት ጥቂት የውድድር ዘመኖች በጉዳት የተቸገረ ቢሆንም ባለፈው የውድድር ዘመን በ19 የፕሪምየር ሊግ ጨዋታዎች ላይ ጅማሮችን አድርጎ ሶስት ጎሎችን ማስቆጠር ችሏል። ነገር ግን ሩበን አሞሪም ማንቸስተር ዩናይትድ በ financial ሕጎች ምክንያት ስጋት ውስጥ ባለበት በዚህ ሰዓት ዶሚኒክ ካልቨርት ሉዊንን እንደ ጠቃሚ አማራጭ አድርጎ ይመለከተዋል ሲል ዘሰን ይዘግባል። ዩናይትዶች ማቲያስ ኩኛህን ከወልቨርሃምፕተን ወንደረርስ እና የፓራጓዩን ታዳጊ ዲኤጎ ሊዮንን ነው ከሴሮ ፓርቴኖ በስብስብ ውስጥ መጨመር የቻሉት። ሜል ስፖርት እንደዘገበው ከብሬንትፈርድ ብሪያን ምቤሞን ለማስፈረም እየተቃረቡ ነው። እናም ወጪያቸውን ለማስተካከል ደግሞ ተጫዋቾችን መሸጥና ርካሽ አማራጮችንም መመልከት አለባቸው። ማርከስ ራሽፎርድ፣ ጋርናቾ፣ አንቶኒ፣ ጄደን ሳንቾ፣ ታይለር ማላሺያ አዳዲስ ክለቦችን ማግኘት እንደሚችሉ ቀድሞ የተነገራቸው ተጫዋቾች ናቸው። እነዚህ ተጫዋቾች ራስመስ ሆይላንድ እና ጆሹዋ ዚርክዜ እንዲሁ የመልቀቅ እድላቸው ሲነገር የነበሩ ሰዎች ናቸው። ነገር ግን አሁን ላይ ሊቆዩ የሚችሉበት እድልም እንዳለ ይገለጻል። ዶሚኒክ ካልቨርት-ሉዊን ብዙ ጊዜ በጉዳት ምክንያት ከሜዳ የሚርቅ ተጫዋች ነው። በተጠናቀቀው የውድድር ዓመትም ሁለተኛው አጋማሽ ላይ አብዛኛው ጨዋታን መጫወት አልቻለም። ይህም ደግሞ ከ2020-21 ዓመት ጀምሮ ያጋጠመው 13ኛ ጉዳቱ ነው። ሆኖም ግን ዩናይትዶች ወደፊት ሶስተኛ ወይም ደግሞ አራተኛ አማራጭ አድርገው እንደሚመለከቱት ነው ዘሰን የተባለው የመረጃ ምንጭ እየገለጸ የሚገኘው። የሴሪኤው ቡድን የፊዮረንቲናውን ኮከብ ለማግኘት ፉክክር ውስጥ ገብቷል። ማንቸስተር ዩናይትድ የፊዮረንቲናውን አጥቂ ሞይስ ኪንንም ለማስፈረም በሚያደርጉት ጥረት ውስጥ ናፖሊ ዝውውር ውስጥ እንደተቀላቀለ ተነግሯል። ማንቸስተር ዩናይትዶች በ2023 ክለቡን ከተቀላቀለ በኋላ ራስመስ ሆይሉንድ ባሳየው ብቃት ደስተኛ አልሆኑም። ማንቸስተር ዩናይትዶች የቀድሞውን የኤቨርተን አጥቂ ሞይስ ኪንን ጨምሮ በርካታ ኢላማዎች ጋር ስማቸው ተያይዟል። ባለፈው ወር ዩናይትዶች ከዚህ ቀደም እንግዲህ ከነበራቸው የበለጠ ለኪን ያላቸው ፍላጎትም እያሳዩ እንደሆነ ተዘግቧል። ሆኖም ግን ከሳዑዲ ፕሮሊግ ክለብ አልቃዲሺያ ጋርም የዝውውር ፍልሚያ ውስጥም ሊገቡ እንደሚችሉ ተጠቁመዋል። ካልቺዮ መርካቶ እንዳለው ከሆነ ማንቸስተር ዩናይትድ ሞይስ ኪንን ለማስፈረም በሚደረገው ውድድር ከናፖሊ አዲስ ፉክክር እየገጠማቸው ነው። ዘገባው እንደሚያመለክተው ናፖሊ በአሁኑ የመጀመሪያ ምርጫቸው ለሮሜሎ ሉካኩ አማራጭ ለማቅረብ ጣሊያናዊውን አጥቂ እየፈለጉት ይገኛሉ ሞይስ ኪንን። የሴሪኤው ሻምፒዮኖች የ25 ዓመቱን እንደ ዋና ኢላማቸው አድርገው ይመለከቱታል። እናም ከቪክተር ኦሲሜን ሽያጭም ገንዘብ ካገኙ ሞይስ ኪንን ዝውውሩ ላይ ሊጠቀሙበት ይችላሉ። ኪን እስከ 2029 ክረምት ድረስም ኮንትራት አለው። ነገር ግን ሁሉም ፈላጊዎቹ 45 ሚሊዮን ፓውንድ የመልቀቂያ አንቀጽ እንዳለው ያውቃሉ። ይህም ደግሞ እስከ July 15 ድረስም ይቆያል ተብሎ ነው የሚታሰበው። ሞይስ ኪን በ2023 በቋሚነት ለፊዮረንቲና ከመፈረሙ በፊት በፓሪስ ሳን ዠርሜን እና ዩቬንቱስ በውሰት ማሳለፍ ችሏል። ዩቬንቱስ አጥቂውን ባለፈው ክረምትም በሴሪኤው ክለብ ፊዮረንቲና የሸጠው ሲሆን ይህም ደግሞ ለክለቡ እንግዲህ ሆነ ለተጫዋቹ ፍሬያማ እንቅስቃሴ መሆኑን አሳይቷል። የጣሊያኑ ኢንተርናሽናል በ2024/25 የውድድር ዘመን በ44 የውድድር መድረኮች 25 ግቦችን በማስቆጠር እውነተኛ አቅሙንም አሳይቷል። ኪን በ32 የሴሪ ጨዋታዎችም 19 ጎሎችን ከመረብ ጋር በማሳረፍ የሴሪኤ ሁለተኛ ከፍተኛ ግብ አስቆጣሪ ነበር ከማቴዎ ሬቴጊው በመቀጠል። እንግዲህ ባሳየው ድንቅ ብቃትም ከፊዮረንቲና ሊወጣ እንደሚችል ነው በርካቶች እየገመቱ የሚገኙት። ባርሴሎና የግብ ጠባቂውን ኮንትራት ለማራዘም ከጫፍ ደርሷል። የባርሴሎናው ግብ ጠባቂ ቮይቼክ ሼዝኒ በክለቡ የሚያቆየውን ኮንትራት ተፈራርሟል። የ35 ዓመቱ ሼዝኒ ማርክ አንድሬ ቴርሽቴገን ከባድ የጉልበት ጉዳት ካጋጠመው በኋላ በጥቅምት ወር ባርሴሎናን መቀላቀል ችሎ እንደነበር እናስታውሳለን። ሼዝኒ መጀመሪያ ላይ ለኢኒያኪ ፔና ተጠባባቂ ሆኖ ቢመጣም ነገር ግን ብዙም ሳይቆይ የሃንስ ፍሊክ የውድድር ዘመን ሁለተኛው አጋማሽ ቁጥር አንድ ለመሆንም በቅቷል። በ30 የውድድር ዘመን ጨዋታዎችም 14 ጊዜ መረቡን ሳያስደፍር መውጣት ችሏል። የቀድሞው የፖላንድ ኢንተርናሽናል ኮንትራቱ በሰኔ ወር መጨረሻ ካለቀ በኋላ ነፃ ወኪል ሆኗል። አሁን ላይ ሼዝኒ አዲስ የባርሴሎና ኮንትራትን ፈርሟል። ሼዝኒ ከባርሴሎና ጋር አዲስ ስምምነት ለመፈራረም ወይም ደግሞ ባለፈው ክረምትም እንዳረገው ጡረታ መውጣትም ሊወስን ይችል እንደነበር ይነገራል። እንደ ESPN ዘገባ ከሆነ ልምድ ያለው ግብ ጠባቂ ከባርሴሎናው ጋር ያለውን ቆይታ አራዝሟል። ሪፖርቱ ወይቼክ ሼዝኒ እስከ 2026/27 የውድድር ዘመን መጨረሻ ድረስም በክለቡ ለመቆየት የ2 ዓመታት ኮንትራትም እንዲያስቀምጥ ተነግሯል። ምንም እንኳን በቅርብ ጊዜ 25 ሚሊዮን ዩሮ በማውጣት ዮሃን ጋርሲያን ከኤስፓኞል ቢመጣም ሼዝኒ ለመቆየት መርጧል። ጋርሲያ ባሳለፍነው የውድድር ዘመን ለባርሴሎና ተቀናቃኞች ባሳየው ድንቅ ብቃትም የሃንስ ፍሊክ የመጀመሪያው ተመራጭ ግብ ጠባቂ እንደሚሆን በሰፊው የሚጠበቅ ነው። ወንቸክ ሸዝኒ በ2025/26 የውድድር ዘመን የጋርሲያ ምትክ ለመሆንም ተዘጋጅቷል። ይህም ማርክ አንድሬ ቴርሽቴገን ለባርሴሎና ላይ ያለው ከፍተኛ ደረጃን ዝቅ ያደርገዋል። የሶስትዮሽ አሸናፊው ቴርስቴገን በዚህ ክረምት እንዲለቅም ፍቃደኞች ናቸው። በተለይም በጀርመናዊው ግብ ጠባቂ መልቀቅ በደሞዝ ክፍያ ላይ ትልቅ ለውጥም ያመጣሉ። ተጫዋቹ ኮንትራቱን ለመጨረስ ገና 3 ዓመት ሲቀረው ቴርስቴገን በባርሴሎና ለመቆየት ከመረጠ አነስተኛ የጨዋታ ጊዜንም እንደሚያገኝ በእርግጠኝነት ይገነዘባል። የ33 ዓመቱ ተጫዋችም በከባድ የጉልበት ህመም ምክንያት ያለፈው የውድድር ዘመንም አብላጫውን ጊዜ ካመለጠው በኋላ በመደበኛነት መጫወት ይፈልጋል። ጀርመናዊው ኢንተርናሽናል በማንቸስተር ሲቲ የኤደርሰን ምትክ ሆኖም ተቀምጧል ተብሎ ነው የሚታሰበው።
የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ቆይታችሁን ከኛ ጋር ስላደረጋችሁ ከልብ ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ደግሞ ዳግም ተመልሰን የምንገናኝ ይሆናል። ስላደመጣችሁኝ ከልብ አድርጌ ነው የማመሰግነው። መልካም ጊዜ፣ መልካም ቀን፣ መልካም የምሳ ሰዓት እንዲሆንላችሁም ነው በአክብሮት የምመኘው።